ዶክተር።
እሺ፣ እንዴት ነው?
እስኪ የተለፋበትን ያልከውን፣ original ያልከውን፣ ያልከውን።
እውነተኛውን አዎ፣ እነዚህ የፍቅር ግንኙነት ጊዜ በፍቅር ግንኙነት ጊዜ የምንሰራቸው ጥፋቶች ናቸው። ካላስተካከልን በአዲሱም ዓመት ፍቅረኛ የማግኘት እድላችን እየጠበበ ነው የሚሄደው። ብናገኝም ደግሞ አይበረክትም፣ ግንኙነቱ ብዙ አይቆይም ማለት ነው። ስለዚህ እነዚህ የፍቅር ግንኙነት ገዳይ የተባሉ ነገሮች ምንድናቸው በሚል የዓለም የፍቅር ዶክተሮች ለአዲሱ ዓመት አድርሱት በሚል ተነጋግረን ልከውታል።
ተሰባስበው የአንድ አመት ጥናት ነው።
አዎ፣ ውይይቱ አጠቃላይ ቃለ ጉባኤው ደርሷል። ስለዚህ እሱን ላንሳው።
እሺ፣ በጣም ጥሩ።
ሌላ አንድ የመጀመሪያው ጉዳይ ቅናት ነው፣ ልናስወግደው የሚገባ ማለት ነው። ቅናት ተፈጥሯዊ ነው፣ ሰዎች ይቀናሉ። ግን ደግሞ ከልክ ያለፈ ቅናት በጣም አደጋ አለው። ማለት እሷም እሱም ሊቀኑ ይችላሉና ከዛ በጣም ቀናተኛ ከሆነ ሰው ጋር መኖር የመቋቋም አቅማቸው ይጠፋል ማለት ነው ከተወሰኑ ጊዜያት በኋላ። እንግዲህ ለምሳሌ ሲቀና በቃ እያንዳንዱን ነገር የተደወለላትን ነገር ማየት ይፈልጋል። ወደ ስራ ከማን ጋር እንደሄደች፣ ስራ ውስጥ ራሱ ከማን ጋር እንደምትቀመጥ፣ ማጠገቧ ወንዶች እነማን እንዳሉ፣ እነማን እንደሚደውሉ፣ በቃ ምንም እያንዳንዱን ነገር ማወቅ ይፈልጋል። ቢሮ ውስጥም ደግሞ ከሌ ጋር እንደዚህ አድርጎኝ ካለች ለምን እሱ ያወራሻል፣ ለምን ይደውልልሻል፣ ለምን እንደዚህ ያደርጋል እያለ በቃ በጣም ከልክ ያለፈ የቅናት ስሜት ያሳያል። እና ይሄ በቃ ፋታ ያሳጣታልም ደግሞ በሴቷ በኩል እንደዛ ሊሆን ይችላል እንደዛ ስታደርገው ማለት ነው። ስለዚህ አንደኛው ገዳይ የተባለው ነገር ቅናት ነው። በቅናት ላይ ያለንን ነገር ማስተካከል አለብን ማለት ነው። በቃ ምንም አንድም ፍቅራችንን የምንገልጸው በማመን ነው። ስናምን ነው ፍቅራችን እየዳበረ የሚሄደው ማለት ነው እንጂ ስትቀና የበለጠ ስሜቷ እየተጎዳ ምንድነው አሁን ከዚህ ጋር ለምንድነው የምኖረው፣ ለምን አብሬ ቆያለሁ ትላለች ማለት ነው። ቅናት ደግሞ ይዟቸው የሚመጣ ደግሞ ነገሮች አሉ። አንደኛው ጭቅጭቅ ነው። ስለዚህ አንደኛው የተባለው ነገርም አንዱ ገዳይ ነገርም ይሄ ጭቅጭቁ ነው። ጭቅጭቅ አንዱ በቅናት ሊነሳ ይችላል እንዳሉ፣ ሌላም ግን የሚያስነሱ ደግሞ ነገሮች አሉ። የግድ የሚቀኑ ጋር ብቻ አይደለም ጭቅጭቅ የሚኖረው። ስለዚህ ከልክ በቃ ይሄ ቋሚ የሆነ በቃ መደበኛ ይሆናል ጭቅጭቁ ማለት ነው። በሆነ ባልሆነው እየተነሳ ይጨቃጨቃሉ። እንደዚህ አይነት ባህሪ ካለበት ትንሹንም ትልቁንም እያነሳ የሚነተርካት አይነት ከሆነ በቃ አሁንም አብራው ልትሆን ፈቃደኛ አይደለችም። ምናልባትም ከዚህ በፊት ለተለያየባቸው ግንኙነቶች ምክንያቱ ይሄ ሊሆን ይችላል ማለት ነው። ስለዚህ ይሄም ገዳይ ነው።
ልናስብበት ይገባል።
አዎ፣ ይህንን ማስወገድ ይኖርብናል።
2009 ላይ ጭቅጭቅ ይቆማል።
አዎ፣ እንደዛ ካላደረክ ባህሪን ካላስተካከልክ ማለት ነው ካለብህ ምን ተስፋ አይኖርህም።
እሺ።
ሌላኛው አሉታዊ የሆነ አስተሳሰብ ማንጸባረቅ ነው። በዚህ የተሞሉ ሰዎች አሉ። በቃ ከሷ ላይ በቃ የምታየውን ነገር ብዙ ነገር እያየህ ጥሩ ጥሩ ነገር እያየህ ግን የሆነ አንድ አሉታዊ ነገር መጥፎ ነገር ታይና መጥፎም ላይሆን ይችላል ብቻ የሆነ አሉታዊ ነገር ሲሆን እሱን ይዘህ በቃ ትጎዳለህ ማለት ነው። ለምን እንደዚህ ታደርጊያለሽ? ይሄ ምን ማለት ነው? እንደዚህ ያልክ ማለት ነው። እና ሰዎች ጥሩ ነገር እንዳላቸው ሆኖ አልፎ አልፎ ደግሞ ጥሩ ያልሆነ ጎን ይኖራቸዋል። ስለዚህ እነዛን ጥሩዎቹ ነገሮች እነሱን እያደነቅ ብትቀጥል ነው የሚሻለው። ያኛው ደግሞ እንዲስተካከል ጥረቶች ማድረግ ነው የሚኖርብህ ማለት ነው እንጂ በቃ በዚህኛው ብቻ ይዘህ እኝ የምትል ከሆነ ችክ ካልክ ምንም ትርጉም አይኖረውም። ሌላኛው ገዳይ ነገር ከዚህ ጋር በመጠኑ ይያያዛል፣ ንጽጽር ማለት ነው። ቅድም አሁን ስታነጻጽር ነበረ። ይሄኛው ከሌሎች ጋር ማነጻጸር ነው። ቀደም ካሉት ፍቅረኞች ሊሆን ይችላል ወይ ፍቅረኛ ሊሆን ይችላል ወይም ደግሞ ከሌላ ሰው ፍቅረኛ ጋርም ታነጻጽራት ትችላለህ። በቃ ምን አይነት ልጅ ነች? በፊት እኮ የበፊቷ ፍቅረኛዬ እንደዚህ ነበር የምታደርገው፣ ይችኛዋ ጭራሽ 10 ደቂቃ ዘግይታ ጭራሽ ትመጣለች።
ትላለህ።
ከዛችኛው የተሻለች መስላኝ ስመጣ ጭራሽ ብሶባት።
አዎ አዎ፣ ያቺ በሰዓቷ ነበር የምትገኘው፣ ይቺ ጭራሽ 10 ደቂቃ። ያው የእንትና ፍቅረኛ አሁን ስፖርት እየሰራች ነው፣ ይቺኛው አንድ ቀን ስፖርት እንኳን ሰርታ አታውቅም።
እህ አዎ።
እንደዚህ ትላለህ ማለት ነው። ማነጻጸር ምንም በቃ ዋናው ነገር ላንተ የሚሆን ነገር አላት ወይ እንጂ ከሁሉም ሰው ጋር ብታነጻጽራት በቃ ምንም ሁሉም ሰው ከእያንዳንዱ ከሌላው ጋር ሲነጻጸር ችግር አለበት።
እህ
ምክንያቱም በቃ በእያንዳንዱ ነገር እንሻላለን፣ በአንዳንዱ ደግሞ ሳንሻል እንቀራለን ማለት ነው።
እህ
ስለዚህ ንጽጽር ቀንስ፣ አቁም።
እናቁም።
አዎ።
እሺ።
ሌላኛው በጣም ወሳኝ የተባለ ነጥብ ነው፣ ስንፍና ነው። ስንፍና በሁለት አቅጣጫ፣ አንደኛው የፍቅር ግንኙነቱ ላይ ያለ ስንፍና፣ ሌላኛው ደግሞ ህይወታችን ላይ ያለ ስንፍና።
እህ
ህይወታችን ላይ ያለው ስንፍና ራሳችንን ለመለወጥ ለማሻሻል አለመጣር ነው። ለምሳሌ ብዙ ጊዜ ፍቅረኛዬን ለሀብታም ሊደሯት ነው የሚል ነገር ትሰማለህ አይደል?
አዎ።
ወይ በቃ ብር ስለሌለኝ እንትን አለችኝ፣ በቃ የሆነ ቤት ስለሌለኝ መኪና ስለሌለኝ እንዲህ አደረገች ምናምን ይባላል።
እህ
ልታይ ትችላለች ሁኔታህን፣ ስለሌለህ ብቻ ሳይሆን ጥላህ የሄደችው እንዲኖርህ የሚታይ የሚያሳይ ምንም ምልክት አለመኖሩም ሊሆን ይችላል።
ጥረት አይታይብኝም።
አዎ፣ በቃ ራስን ለማሸነፍ ለስኬታማ ለመሆን ማጠር ከሆነ ለምንድን ነው አብሬ የምቆራመደው ከዚህ ሰው ጋር ልትል ትችላለች።
እህ ምንም ለውጥ ላይ ያመጣ።
እና አዎ ታይባሃለች ማለት ነው።
እህ
እና በቃ አላማ ግብህን ማታሳይ ከሆነ ጥረትህን ማታሳይ ከሆነ ምንም ትርጉም አይኖርም። ዝም ብለህ ስታማርር ብትኖር በቃ በሀብታም ለወጠችኝ እንደዚህ እንደዚህ ያደረገች ብትል ትርጉም የለውም። መጀመሪያ አንተ ምንድነህ የሚለው መታወቅ አለበት።
እህ አዎ።
ያው ሁሉም ልክ ነው እያልኩ አይደለም። እና አንድ የፍቅር ሐኪም እዚች ቃለ ጉባኤዋን ሳነባት ዶክተር ሄለን ፊሸር እና ዶክተር ጀስቲን ጋርሲያ ይባላሉ።
እህ ባልደረቦች።
አዎ፣ እነሱ ምንድነው በጥናታቸው ላይም ደረስንበት ያሉት በወንዶች 59.6%፣ ሴቶች ደግሞ 72.1% ጥረት ያላሳዩ ወንዶችን ጥለው ሄደዋል። ጥለው የመሄድ አቅምም አሳይተዋል።
እህ እህ
ስለዚህ እንግዲህ እንደምታየው ነው 72% ሴቶች ጥለው ይሄዳሉ ማለት ነው ካላዩብህ።
እህ ግዴታ ሀብታም ስለሆንክ ብቻ ሳይሆን ስላልሆንክ ብቻ ሳይሆን ጥረትም ከሌለ።
አዎ ከሌለ በቃ እሷ ጠንካራ እንኳን ብትሆን የሚያግዛት ሰው ትፈልጋለች።
እህ አዎ።
ዝም ብለህ የምተኛ ከሆነ ትርጉም የለውም።
እህ
ስንፍናው ሌላኛው ስንፍና ደግሞ በፍቅር ግንኙነቱ ላይ ነው። የፍቅር ግንኙነትም ሁሌ እንደምንለው ልፋት ይጠይቃል።
እህ
ያው መኮትኮት አለብህ እንደ አትክልት ማለት ነው።
እህ
ካልኮተኮትከው ይጠወልጋል።
እህ
ስለዚህ የፍቅር ግንኙነቱ ላይም ስንፍና አያስፈልገውም ማለት ነው።
እህ
በቃ ማግኘት ካለብህ ታገኛታለህ። ከዛ በኋላ ደግሞ አብራችሁ ጊዜ ታሳልፋላችሁ። የሆነ ቦታ መሄድ ይኖርባችኋል። እንደዚህ እንደዚህ ነገሮች በቃ ሁሌ ተነቃቃ ነገር ያስፈልጋል ማለት ነው።
እህ
አንድ የፍቅር ሐኪም ዳን ማክስዌል ጁኒየር ይባላሉ። እሳቸው በምንድን ነው ያስቀመጡት? የአውሮፕላን አብራሪዎች አውሮፕላናቸውን autopilot ላይ ያደርጉታል።
እህ
ከዛ እነሱ ሊተኙ ይችላሉ ወይ ሌላ ነገር ሊሰሩ ይችላሉ። ራሱን በራሱ ያበራል ማለት ነው።
እህ
አሁን ዘመናዊ መኪኖችም መጥተዋል። Autopilot አድርገህ ራሱ ይነዳል።
አዎ።
የፍቅር ግንኙነትን autopilot ላይ አታርገው ይላሉ።
እህ
ብዙ ሰዎች እንደዛ ያደርጋሉ። Autopilot ላይ እናደርገውና ወይ ስራችን ላይ ወይ ልጆቻችን ላይ ወይ እንደዚህ እንሆናለን ማለት ነው።
ለሌላ ነገር ትኩረት እንሰጣለን።
አዎ። እና ዶክተር ዳን እንደሚሉት የአውሮፕላን autopilot ሊያመጣህ ይችላል፣ ሊያርፍ ይችላል። የፍቅር ግንኙነት ላይ autopilot አድርገው ግን ከተወሰነ ጊዜ በኋላ ይከሰከሳል በእርግጠኝነት።
እህ እህ ያበቃለታል በቃ።
ምክንያቱም አንተ ራስህ መንዳት አለብህ። አንተ ራስህ ስንፍና ማሳየት የለብህም። በቃ በደንብ መዘወር አለብህ ማለት ነው ግንኙነቱን።
እህ ትኩረት ሰጥተህ።
አዎ። ስለዚህ እቺ ነገር ልብ እንድትልኝ እፈልጋለሁ።
እሺ።
ሌሎቹ ነገሮች እንግዲህ አንደኛው ንጽህና ነው። ንጽህና ሲባል የግልም የቤትህም አጠቃላይ አለመዝረክረክንም የሚያጠቃልል ነው። ንጹህ ካልሆንክ ፍቅረኛ ማግኘት በጣም ከባድ ነው።
እህ
ንጽህና ለራስህ የምትሰጠው ክብር ነው፣ ለሌላውም ሰው የምትሰጠው ክብር ነው፣ ለእሷም የምትሰጠው ክብር ነው ማለት ነው። ቤትህም የተስተካከለ መሆን አለበት፣ ንጹህ መሆን አለበት። ስለዚህ እዛ ስትገባ ቢያንስ ቤትህ ስትመጣ አይ በደንብ ንጹህ ነው ትላለች ማለት ነው። አለበለዚያ እንደዛ ተዝረክርኮ እንዴት ነው እዚህ ውስጥ እንዴት እኖራለሁ፣ እንዴት ከዚህ ሰው ጋር
ባገባውም እንደዚህ በቃ ያዝረከርከዋል ነው።
አዎ ብላ ታስባለች ማለት ነው። እና ይሄም ጥናት ተደርጎ በጣም የታየው ውጤት በጣም አስከፊ ነው። ምን ያህል መዝረክረክ የሚያመጣውን ጉዳት የሚያሳይ ነው። የአካል ብቃት ላይም መሰራት አለበት። በደንብ ራሳችንን የምንጠብቅ አይነት ሰው እንደሆንን ማሳየት አለብን ማለት ነው። በጣም ከልክ ያለ ቅጥ ወፍረህ እንደዛም ሆኖ ደግሞ አሁንም አልኮል መጠጥ እየጠጣህ በጣም ጤናማ ያልሆኑ ምግቦች እየበላህ ከሆነ የምታገኝህ በጣም በበሽታ የተሞላ ሰው ተሸክማ መግባት አትፈልግም።
አስታማሚ እንደማግባት ነው።
አዎ ነው የምትለው ማለት ነው።
ታስታምም መጣች ማለት
71% ሴቶች አናደርገውም ብለዋል። እንወጣለን ከእንደዚህ አይነት ምልክት ስናይ ብለዋል።
የውፍረት
አዎ በጣም ከልክ በላይ ወፍር ራሱን መጠበቅ አይፈልግም። እንደሚታመም እያወቀ በቃ ብዙ ያግበሰብሳል፣ የማይሆን የማይሆን ነገር ማለት ነው።
በኋላ ማን ሊያስታምም ሆኖ ነው።
ከዛ ደግሞ አዎ ይጠጣል፣ ይሰክራል፣ ምን ይላል እንግዲህ ብዙ ለጤና ጥሩ ያልሆነ ነገር ማለት ነው። ይሄም 71% ናቸው ይሄን ለዚህም ምላሽ የሰጡት አንታገስም ያሉ ማለት ናቸው። ሌላኛው ነገር በጣም ሚስጥረኛ መሆን ነው። በጣም ሚስጥሮችን በጣም ልትናገራቸው የሚገቡ ነገሮችን ደብቀህ ማቆየት ማለት ነው። ይሄ ሌላኛው ገዳይ መሳሪያ የተባለ ነው። ራስ ወዳድነትም እንደዚሁ ይሄ መስገብገቡ፣ ይሄ ራስ ወዳድነቱ አንድም ሚስጥራዊነቱ ከራስ ወዳድነትም ሊመጣ ይችላል። ስለዚህ የሆነ እሷን የሚያሳተፉ ብዙ ነገሮች ብታደርግ ጥሩ ነው ማለት ነው። ለምሳሌ የሆኑ ነገሮች የምትገዛ ከሆነ ለእሷም ብትገዛ ምንም ማለት አይደለም። በጣም ኮስታራ፣ ከልክ ያለፈ መኮሳተር፣ የሆነ ሳቅ ጨዋታ የምትወድ አይነት መሆን አለብህ። አለበለዚያ ተፈላጊነት አይታይብህም። ክብር መስጠት ለሷ በተለያየ መንገድ በሰዎች ፊት የማይሆን ነገር እሷን አለመናገር፣ እንደዚህ ክብር መስጠት በጣም ወሳኝ ነው። እንግዲህ ከገዳዮቹ በጣም ወሳኝ ወሳኝ የተባሉትን ነገር የመጨረሻው ውሸት ነው።
ከመቶ ይያዛል። ይሄማ
አዎ ይሄ በቃ ውሸት ይዞ ገደል ይገባል። የምትዋሽ ከሆነ የፍቅር ግንኙነት ማግኘት በጣም በጣም አደጋ ላይ ይወድቃል ወንድም ተስፋውን።
እሺ።
ስለዚህ ውሸት ቀንሱ ይላል ሰውየው። እዚች ላይ እንደውም ምን ብለዋል? Psychologist ኤለን ባደር ናቸው፣ ስብሰባው ላይ ነበሩ። መጽሐፍ ጽፈዋል። Tell Me No Lies: How to Stop Lying to Your Partner የሚል መጽሐፍ ጽፏል። ይነበብ ብለዋል። በዚህ አጋጣሚ ይሄ መጽሐፍ እና
እሺ፣ ክሊኒኩ ሲከፈት እናድላለን።
አዎ የፍቅር ግንኙነት ትልቁ ፈንጂ ውሸት ነው ይላሉ። እና የፈለገ አፍቃሪ ሁን፣ የፈለገ ሀብታም ሁን፣ የፈለገ ብዙ ነገር ሁን፣ በቃ ውሸት ካለ ግን፣ ውሸት ከደጋገምክ ግን በቃ ፈንጂውን ትረግጠዋለህ ነው፣ ትሞታለህ ነው።
ስለዚህ እነዚህ ነገሮች ካልቀረፍናቸው 2009 ላይ ጓደኛ አይኖረን።
አዎ ቀርፈን እንሻገር ነው መልእክታችን ወንድሜ።
እሺ፣ ሰዓታችንም አልቋል። ዮኒ እናመሰግናለን። አድማጮቻችን አብራችሁን ስለነበራችሁ።